ስብከተን ከጀመርኩበት ሰዓት ጀምሮ ትኩረታችሁን አትጣሉ እያልኩ የሚጮኸው በምክንያት ነው። አንድ ክርስቲያን ትኩረቱን ከጣለ መንከራተት ይጀምራል። ትኩረቱን ባልጣለበት ወቅት በከበረ ስፍራ ላይ የሚገኝ ክርስቲያን ትኩረቱን ስጥል በጣም ውድ ከሆነ ሰፈር ወጥቶ እርካሽ በሆነ መንደር መገኘት ይጀምራል። ትኩረታችሁን በደንብ የምትጠብቁ ከሆነ በእያንዳንዱ ቀን ዋጋችሁ ይጨምራል። የመጀመሪያው ትኩረቱን የጣለ ክርስቲያን መንከራተት ይጀምራል። መንከራተት የጀመረ ሰው ደግሞ ምን ይሆናል ካላችሁ፣ መስመሩን ጠብቆ መሮጥ ስለማይችል ከመስመር ይወጣል። የክርስትና ሩጫ እንዴት እንደሚሮጥ፣ መንገዱ ምን እንደሚመስል ክርስቶስ line ኡን ሰርቶ ነው የሰጠን። ያንን line ይዘን በትክክል መሮጥ የምንችለው ትኩረታችን ይዘን ስንሮጥ ነው። ትኩረትን ከጣልክ መንከራተት ትጀምራለህ። መንከራተት ከጀመርክ ከመስመር ትወጣለህ። ከመስመር ከወጣህ ደግሞ ከግብ መድረስ አትችልም። ዛሬ እንዲናገር እግዚአብሔር ውስጤ ላይ ያስቀመጠው የመጽሐፍ ቅዱስ ክፍል ዕብራውያን ምዕራፍ 12 ቁጥር 1 ጀምሮ ያለው ክፍል ነው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፍጻሜውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጠዋልና። የመልእክት ርዕስ በትኩረታችሁ ላይ ትኩረት አድርጉ ይላል። አጠገብ ያለውን ሰው ነካ አድርገውና በትኩረት ላይ ትኩረት አድርግ በለው። አንድ ክርስቲያን ትኩረቱን ከጣለ የጀመረውን ነገር ያቋርጣል። ትኩረቱን የጣለ ክርስቲያን ከሩጫ ሜዳ በቀላሉ ስለሚወጣ፣ ምዕራፍ 12 ላይ የዕብራውያን ጸሐፊ የክርስትናን ሕይወት ከሩጫ ሕይወት ጋር እያስመሰለ ወይም እያወዳደረ በምሳሌ መልክ ያስቀምጣል። ይህ ክፍል የእምነታችን ጀማሪና ፈጻሚ የሆነው የናዝሬቱ ኢየሱስ ከአባቱ የተቀበለውን ዓላማ እንዴት አድርጎ እንዳሳካና በእግዚአብሔር ቀኝ ላይ እንዴት እንደተቀመጠ፣ ትኩረት ለማስጣል ከመጡ ነገሮች ትኩረቱን ሳይጥል እንዴት ሰንጥቆ እንዳለፈ ኢየሱስን እንደ ዋና ምሳሌ አድርጎ ያስቀምጣል። የክርስትና ምሳሌ ኢየሱስ ነው። የእምነታችን ጀማሪ ኢየሱስ ነው። ፈጻሚውም ኢየሱስ ነው። ከኢየሱስ የሚበልጥ ምሳሌ ሊኖር አይችልም። መጽሐፍ ቅዱስ top አድርጎ የሚያስቀምጠው ኢየሱስ ክርስቶስን ነው። ሕይወታችሁን፣ ትኩረታችሁን፣ ልባችሁን በኢየሱስ ላይ የምታደርጉ ከሆነ በምንም ማሸነፋችሁ አይቀርም። በዚህ ምድር ትኩረትን የሚስቡ ብዙ ነገሮች አሉ። የማይጠቅሙ ግን የሚጠቅም የሚመስሉ፣ የማያሻግሩ ግን የሚያሻግር መስሎ ወደኛ የሚመጡ ብዙ ነገሮች አሉ። በግራም በቀኝም የሚላኩብን ነገሮች በአጠቃላይ ትኩረታችን ፈልጎ እንጂ ሊጠቅሙን ፈልጎ አይደለም። የሚጠቅም ነገር የሚመጣው ከሰማይ ነው። ዛሬ የብዙ ሰዎች focus ይስተካከላል። ትኩረቱን ያላስተካከለ ሰው መስመር ይዞ መሮጥ አይችልም። በዚህ ሰዓት የኔ ትኩረት ምን ላይ ነው ያለው? በሚጠቅም ጉዳይ ላይ ነው ወይስ በማይጠቅም ጉዳይ ላይ ነው የሚለውን በደንብ ራሳችሁን መመርመር አለባችሁ። ትክክል ያልሆነ ግን ትክክል የሚመስል ብዙ ነገር አለ በዚህ ምድር ላይ። እነዚያን ነገሮችን በመንፈስ ቅዱስ ኃይል በእያንዳንዱ ቀን check እያደረገን የማንጓዝ ከሆነ በጀመርንበት አቋም መሮጥ አንችልም። እውነተኛ ክርስቲያን በእያንዳንዱ ቀን ራሱን ማየት አለበት። በእያንዳንዱ ቀን በእግዚአብሔር ቃል ራሱን የሚያይ ክርስቲያን እሱ በጣም strong ክርስቲያን ነው። አጠገብ ያለውን ሰው በእያንዳንዱ ቀን ራስን በእግዚአብሔር ቃል እይ በለው። የክርስትና ሕይወት እንደ ሩጫ ሕይወት እንደሆነ የዕብራውያን ጸሐፊ በደንብ አድርጎ ያብራራል። በተቻለ መጠን በፍጥነት መሮጥ እንድንችል መዘጋጀት እንዳለብን በደንብ አድርጎ ያስጠነቅቃል። በአንድ በኩል ያብራራል፣ በሌላ በኩል ያስጠነቅቀናል። የተሰወረ ነገር እንዳይኖር የእግዚአብሔርን ቃል clear በሆነ መንገድ መረዳት እንድንችል ከላይ በኩል ያብራራል፣ ወረድ ብሎ ደግሞ ያስጠነቅቃል። በሩጫ ሜዳ ተሸናፊዎች እንድትሆኑ ሊያደርጉ ከሚችሉ ነገሮች ተጠንቀቁ በማለት ያስጠነቅቀናል። ዛሬ ከአንዳንድ ሰዎች ላይ የሚራገፍ ነገር አለ። ሁላችንም እንደምናውቀው ሯጮች ወደ ሜዳ ከመግባታቸው በፊት በሩጫ ሜዳ መጠቀም የሌለባቸውን ልብሶችን ያወልቃሉ። የመጀመሪያው አውልቆ ያስቀምጣሉ። ለምን? ልብስ መልበስ በራሱ ኃጢአት አይደለም። ወይም ወደ ሩጫ ሜዳ ከመግባታቸው በፊት የለበሱትን ልብስ ለሩጫ የማይሆነውን ልብስ አውልቆ ለሩጫ የሚሆነውን ልብስ የሚለብሱት ለምንድን ነው? እንዳይሮጡ እንዳያደርጋቸው። ሙሉ ልብስ ለብሶ፣ ክራባት አስሮ፣ ሹል ጫማ አድርጎ በእንቆቹ አጊጦ መሮጥ ስለማይቻል፣ እነዚያ ነገሮች ስለማያስሮጡ፣ ቦታቸው ባልሆነ ቦታ ወርቅ መጠቀም፣ ቦታቸው ባልሆነ ቦታ ሙሉ ልብስ መጠቀም፣ ቦታቸው ባልሆነ ቦታ የማይሆን ጫማ መጠቀም ወደኋላ ስለሚያስቀር፣ አንደኛ እንዳይወጡ ስለሚያደርግ፣ ትኩረታቸውን ስለማያስጥል፣ ሄዶ ሪከርዱን እንዳይሰብሩ ስለሚያደርግ፣ አሸናፊ እንዳይሆኑ ስለሚያደርግ መጀመሪያ ያወልቃሉ። ወደ ሜዳ ከመግባታቸው በፊት አውልቆ ያስቀምጣሉ። ዕብራውያን ምዕራፍ 12 በተመሳሳይ ሁኔታ ይሄንን እውነት ያስቀምጣል። ክርስቲያኖች ከክርስቶስ ጋር በጀመሩት በአዲሱ ሜዳ በክርስትና ሕይወታቸው ውጤታማ መሆን እንዲችሉ፣ ስኬታማ ሕይወት መምራት እንዲችሉ መጀመሪያ የማይሆን ልብስ ማውለቅ አለባቸው። ፍጥነታችን የሚይዙ ልብሶች አሉ። በክርስትና ዓለም እንድንሮጥ በተፈቀደልን ልክ እንዳንሮጥ የሚያደርጉ የማይሆኑ ልብሶች አሉ። ለክርስትና የማይሆኑ ልብሶች። ልብሶች ብዬ ሲናገር ከላይ የለበስነው አይደለም። የመጀመሪያው ልብስ ኃጢአት ነው። በጣም ስለሚጫጫን፣ በጣም ስለሚከብድ፣ በጣም ስለሚያደክመን፣ በጣም ትኩረታችን ስለሚይዝ፣ መሮጥ ባለብን ልክ ስለማያስሮጠን እሱን አስወግዳችሁ ይላል ዕብራውያን ምዕራፍ 12፣ አስወግዳችሁ ወደ ሜዳ ግቡ። Focus ኣችሁን የሚስብ ማንኛውም ኃይል የተወገደ ይሆን። መወገድ ያለበትን ነገር ማስወገድ አለብን ከግብ ለመድረስ። ክርስቶስ በሚከብርበት ጉዳይ ላይ አሸናፊዎች ሆነን እንድንገኝ ከተፈለገ ኃጢአትን ማስወገድ፣ ማስመሰልን ማስወገድ፣ ውሸትን ማስወገድ፣ እንቅፋቶችን ማስወገድ ያስፈልጋል። የክርስትና ሩጫ በግምት አይደለም። ከየት ተነስተን እስከ የት እንደምንሮጥ እጃችን ላይ መንፈሳዊ GPS አለ። አዎ፣ ወዴት እንደምንሄድ እናውቃለን። መንገዱን ጌታ ኢየሱስ አሳይቶናል። እስከ ኢየሩሳሌም ነው የምንሮጠው። የሩጫችን መጨረሻ የእግዚአብሔር ቀኝ ነው። ሮጠ ሮጠ ሮጠ፣ መጨረሻ ላይ በእግዚአብሔር ቀኝ ትቀመጣለህ። የክት ልብስ ለብሶና በዕንቆቹ አጊጦ በሩጫ ሜዳ መሮጥ ይቻላል? አሁን እኔ እንደለበስኩት ለብሶ በሩጫ ሜዳ መወዳደር አይቻልም። ኃጢአት ስለሆነ ሳይሆን ስለማያስሮጥ ወይም ለሩጫ ሜዳ ስለማይፈቀድ። ማንኛውም ነገር ያለ ቦታው ስትጠቀሙ በጀመራችሁት ጉዳይ ላይ እንድትሸነፉ ነው የሚያደርገው። ያለ ቦታው ስትጠቀሙ። የክርስትና ሕይወት የሚፈልገው የሕይወት መልክ አለ። በዛ ልክ እንድንሮጥ ጌታ ይፈልጋል። እንደዚህ ሲናገር በዕንቆች ማጌጥ፣ ውድ ልብስ መልበስ ኃጢአት ነው ወይ ብላችሁ ልትጠይቁኝ ትችላላችሁ። ኃጢአት አይደለም። እግዚአብሔር ከባረካችሁ እስከ ጥግ እስከ መጨረሻ ሂዱ። በምድር አለ የተባለ በጣም ውድ ነገር፣ አንደኛ የተባለ ነገር መልበስ፣ አንደኛ የተባለ ዕንቁ መጠቀም ኃጢአት አይደለም። ኃጢአት የሚሆነው ያለ ቦታው ስንጠቀም ብቻ ነው። ለምን? ወደኋላ ስለሚያስቀረን። ከክርስቶስ ጋር የጀመራችሁትን ያንን ህይወት ወደኋላ የሚያስቀር ማንኛውንም ነገር ጨክናችሁ መቁረጥ አለባችሁ። ኃጢአት ያልሆኑ ያለ ቦታ ግን ስንጠቀም ኃጢአት የሚሆኑ ነገሮች አሉ። የሚጠቅሙን ያለ ቦታቸው ስንጠቀም ግን የሚጎዱን ነገሮች አሉ። ለእግዚአብሔር መዋል ያለበትን ጊዜ፣ እግዚአብሔር ለራሱ የሚፈልገውን ጊዜ ከእግዚአብሔር ቀምቶ ለራሱ ያደረገ ጉዳይ ዛሬ ከሰዓት በኋላ ይቆረጥ። አሜን፣ ይቆረጥ። ለእግዚአብሔር መሆን ያለበትን ጊዜ፣ ለእግዚአብሔር መዋል ያለበትን ጊዜ፣ እግዚአብሔር መጠቀም የሚፈልገውን ጊዜ ከእግዚአብሔር አስጥሎ focus ን ስቦ ለራሱ ያዋለ ጉዳይ ዛሬ ከሰዓት በኋላ አሜን ይቆረጥ። አው ይቆረጥ። ጠላታችን ዲያብሎስ ሰኞ ይምጣ፣ ማክሰኞ ይምጣ፣ ሰኔ ይምጣ፣ ሐምሌ ይምጣ የምናውቀው ነገር የለም። ኤፌሶን ምዕራፍ 6 እንደሚያዘን በእያንዳንዱ ቀን የእምነት ጋሻ ይዘን፣ የመንፈስ ሰይፍ በእጃችን አስገብተን፣ በወንጌል ጫማ ቆመን መጠበቅ አለብን። ሰይጣን የሚመጣበትን ጊዜ ስለማታውቅ ድንገት መጥቶ እንደ ንፋስ ነው፣ focus ን ይዞ ይሄዳል። Focus በተወሰደበት በዛው ሰዓት ይመታል። ስለዚህ እንዳትመቱ፣ ያለ ሽልማት እንዳትቀሩ ነቅታችሁና በርትታችሁ መጠበቅ አለባችሁ። ጎበዝ ክርስቲያን፣ ብልህ ክርስቲያን፣ የተረዳ ክርስቲያን ማን ነው? ምን አይነት ሰው ነው ብላችሁ ብትጠይቁኝ የኔ መልስ ግልጽና አጭር ነው። በየቀኑ ህይወቱን የሚመረምር፣ በእያንዳንዱ ቀን በእግዚአብሔር ቃል ህይወቱን የሚመዝን ክርስቲያን እሱ ትክክለኛ ክርስቲያን ነው። ጠዋት እንደተነሳ ፊቱን ታጥቦ ጥርሱን ቦርሾ ቁርሱን በልቶ ደህና ዋሉ ብሎ የሚወጣ ሰው እሱ ትክክለኛ ሰው አይደለም። ጠዋት ተነስታችሁ መለካት አለባችሁ። በእግዚአብሔር ቃል ራሳችሁን የምትፈትሹ ከሆነ አንዳንድ ጥቃቅን ችግሮችን ማግኘት ትችላላችሁ። አንዳንድ ሰው ራሱን መመርመር አይፈልግም። ራሳችሁን መርምሩ። ራሳችን እንመርምር። በእያንዳንዱ ቀን እንደ ክርስቲያን ራሳችን እንመርምር። በየቀኑ ሕይወታችን በእግዚአብሔር ቃል ይመርመር። እግዚአብሔር የሚፈልገው ሕይወት ይህንን ነው። አሁን የምንነዳው መኪና ከውጭ ስታይ በጣም ቆንጆ ነው። ስንነዳ ይሄዳል፣ ይሮጣል። እሸጣለሁ ብላችሁ ገበያ ለማውጣት ብታስቡ መኪናው ይመረመራል። Check በሚደረግበት ጊዜ ብዙ አይነት ችግሮችን መካኒኩ ያወጣል። እንከኖች መገኘት የሚችሉት ወደ ምርመራ ቦታ ከገቡ ነው እንጂ ካልገቡ መኪናው እኮ ይሄዳል። ታሽከረክራለህ፣ ይሄዳል፣ ይመጣል፣ ወደኋላም ወደፊትም። ከተመረመረ ግን ችግር አለበት። በእያንዳንዱ ቀን ራሱን የሚመረምር ክርስቲያን እሱ ኃይለኛ ክርስቲያን ነው። በእያንዳንዱ ቀን ራሱን check የሚያደርግ ክርስቲያን እሱ ከመንፈስ ቅዱስ ጋር አብሮ ይሮጣል። በሹፍርና ዓለም አንድን ሹፌር ጎበዝ ሹፌር ነው የሚያስብለው ወደፊትና ወደኋላ መምጣት አይደለም። ማርሽ አስገብቶ ወደፊት መንዳትና ወደኋላ መምጣት አይደለም። የአንድ ሹፌር አቅሙ የሚለካው በመኪናው gauge ላይ ሊነበቡ የሚችሉ ችግሮችንና ሊነበቡ የማይችሉ ችግሮችን ለይቶ የማወቅ ጉዳይ ነው አንድን ሹፌር ጎበዝ የሚያስብለው እንጂ ወደፊት መንዳት ሆነ ወደ ኋላ መምጣት ዛሬ ብድግ ብለህ ትችላለህ፣ ወደ ኋላም ትመጣለህ። እሱ አይደለም። ስትነዳ ብዙ ነገሮች አሉ። አንዳንዱ ያው focus ኡን ካልሰጠ ዝም ብሎ ይነዳል። መኪናው ከተቃጠለ በኋላ ነው መኪና ተበላሽቷል የሚለው እንጂ መኪና ላይ እያንዳንዱ ችግር ዘይት ቢጎል፣ እጅ ፍሬን ባይወርድ፣ ጎማ ብተኛ፣ belt ባይታሰር፣ check engine ላይ ችግር ቢኖር፣ ውሃ ቢጎል፣ ዘይት ቢቆሽሽ፣ እያንዳንዱን ችግር ጌጁ ይናገራል። እሱን እያየ የሚነዳ ሹፌር መኪናው ላይ ያለውን ችግር በቀላሉ መለየት ይችላል። በቀላሉ ስለሚለይ መኪናውን ከአደጋ ማዳን ይችላል። ሌላው አንዳንድ technical ነገሮች በ screen ላይ መምጣት የማይችሉ ችግሮች አሉ። በድምፅ መለየት የምትችላቸው መኪናው ባህሪውን ሲቀይር፣ ሌላ ድምፅ ሲያመጣ ችግር እንዳለበት ወዲያው ይለያል። ልክ እንደዚሁ ነው። አንድ ጎበዝ ክርስቲያን ሕይወቱን በእያንዳንዱ ቀን በእግዚአብሔር ቃል check ካረገ ሊታዩ የማይችሉ ትናንሽ ችግሮችን በሕይወቱ ላይ ያገኛል። በነገራችን አንዳንድ ችግሮችን በሕይወታችሁ ላይ ስታገኙ ማዘን የለባችሁ። በሽታውን አግኝታችኋል። ፈውስ አለ። ንስሐ የሚባል ፈውስ አለ። በእግዚአብሔር ፊት በደከማችሁበት አቅጣጫ እጃችሁን አንስታችሁ ይቅርታ ስትጠይቁ መንፈስ ቅዱስ አጠገባችሁ ስለሆነ fresh ያደርጋችኋል። እስኪ አንድ ሰው አሜን ይበል። በእውነት እላችኋለሁ እንደዚህ አይነት መረዳት፣ እንደዚህ አይነት ህይወት በኢየሱስ ስም ይሰጠን። ሌላውና ትልቁ ነገር ኢየሱስን በመመልከት መሮጥ፣ የክርስትናን ሩጫ ኢየሱስን በማየት መሮጥ፣ በኢየሱስ ላይ አድርጎ መሮጥ፣ focus ኣችን በኢየሱስ ክርስቶስ ላይ ብቻ አድርጎ መሮጥ። ኢየሱስን ካላያችሁ ብዙ የሚያሰናክሉ ነገሮች አሉ። Church ውስጥ ሊያሰናክሉ የሚችሉ ነገሮች ያጋጥሙናል። ትኩረታችን በኢየሱስ ላይ ካልሆነ ወዲያውኑ እንሰናከላለን። ስንት ሰው መሰለ ከጥበቃ ጋር ተጣልቶ church የቀረ? ስንት ሰው መሰለ ከጽዳት ጋር? ስንት ሰው መሰለ ከአስተዳደር ጋር? ስንት ሰው መሰለ ከአገልጋዮች ጋር ተጋጭቶ ሩጫውን ያቋረጠ? Focus ኡ ትክክል አልነበረም። ፓስተሩ ላይ ነበረ፣ ሰው ላይ ነበረ፣ የሆነ ነገር ላይ ነበረ። ስለዚህ ያ ነገር ሲበላሽበት focus ኡ ይበላሻል። በደንብ ነግራችኋለሁ። ማንም ለእኛ ሞዴላችን ሊሆን አይችልም። ለክርስትና ሕይወታችን ሞዴል ሆኖ የተቀመጠ አንድ ኢየሱስ አለ። ለክርስትና ሕይወታችን ሞዴል ሆኖ የተቀመጠ አንድ ሰው አለ። ስሙ ኢየሱስ ይባላል። የኔ ሞዴል ኢየሱስ ነው። እሱን አይቼ ነው የሚሮጠው። እሱን አይቼ ነው ማገለግለው። እሱን አይቼ ነው የምወጣው። እሱን አይቼ ነው የምገባው። እሱን አይቼ ነው የሚራመደው። ሃሌሉያ፣ ሃሌሉያ። ለጌታ ከሆነ ከዚህ በላይ ይሁን። ሃሌሉያ። ኢየሱስን እያየን እንተነብያለን። ኢየሱስን እያየን እንሰብካለን። ኢየሱስን እያየን እናስተምራለን። ኢየሱስን እያየን እንፈውሳለን። እሱ ነው ሞዴላችን። እሱ ነው ፊተኛችን። እሱ ነው ሊቀ ካህናችን። እሱ ነው አስተማሪያችን።
ሩጫውን የጨረሰ አንድ ሰው አለ፣ ኢየሱስ ይባላል። አሜን አሜን። ኃጢአት ያልያዘው፣ ሲኦል ያልያዘው፣ ክፋት ያልያዘው፣ የሲኦልን ማፀን ቀዶ የወጣ፣ የሲኦልን ኃይል ሰብሮ የወጣ፣ ኃጢአትን ያሸነፈ፣ ለዘላለም የሚኖር።
ኢየሱስ ክርስቶስ ነው ሞዴላችን። እሱን አይተን እንሮጣለን። እሱን እያየን እንሮጣለን። እሱን እያየን እናገለግላለን። እሱን የሚያዩ ክርስቲያኖች ሁል ጊዜ ከክብር ወደ ክብር ይለወጣሉ።
ትኩረቱን በኢየሱስ ላይ ያደረገ ክርስቲያን
ትንሽ የሚሮጥ ይመስላል፣ ግን ብዙ የሚሮጠውን ይቀድማል። በጣም የሚሮጡ ሰዎችን ይቀድማል። ደካማ ይመስላል፣ ግን ኃይለኛ ነው። ትንሽ ይመስላል፣ ግን ትልቅ ነው። ማይችል ይመስላል፣ ግን ሁሉን ችሎ ያሳያል። ማን?
Focus ኡን በኢየሱስ ላይ ያደረገ ሰው፣ ትኩረቱን በኢየሱስ ላይ ያደረገ ሰው፣
ዓላማውን በኢየሱስ ላይ ያደረገ ሰው፣
እሱ ሰው ጨለማውን አቋርጦ ያልፋል። እሱ ሰው ሰንሰለት በጥሶ ይሄዳል። እሱ ሰው
ከቀን ወደ ቀን ከክብር ወደ ክብር ይለወጣል።
ስብከተን ከጀመርኩበት ሰዓት ጀምሮ ትኩረታችሁን አትጣሉ እያልኩ የምጮኸው በምክንያት ነው። ትኩረቱን የጣለ ሰው መንከራተት ይጀምራል። አንድ ክርስቲያን ትኩረቱን ከጣለ መንከራተት ይጀምራል። ከወርቅ ተራ ወጥቶ ፈስታል ተራ ይዞራል። ትኩረቱን ባልጣለበት ወቅት በከበረ ስፍራ ላይ የሚገኝ ክርስቲያን ትኩረቱን ሲጥል በተዋረደ መንደር ይሽከረከራል። ትኩረቱን የጣለ ክርስቲያን መንከራተት ይጀምራል። በጣም ውድ ከሆነ ሰፈር ወጥቶ እርካሽ በሆነ መንደር መገኘት ይጀምራል።
ማን?
Focus ኡን የጣለ ክርስቲያን። ትኩረታችሁን በደንብ የምትጠብቁ ከሆነ በእያንዳንዱ ቀን ዋጋችሁ ይጨምራል። Focus ኡን ያልጣለ ክርስቲያን ከታች ወደ ላይ ይጨምራል። እስኪ አንድ ሰው ጮሆ አሜን ይበል። የመጀመሪያው ትኩረቱን የጣለ ክርስቲያን ምን መሆን ይጀምራል? መንከራተት ይጀምራል። መንከራተት የጀመረ ሰው ደግሞ ምን ይሆናል ካላችሁ፣ መስመሩን ጠብቆ መሮጥ ስለማይችል ከመስመር ይወጣል። መንከራተት ስትጀምር ደግሞ የምትሆነው ሁለተኛው ነገር ምንድን ነው ካልከኝ፣ መስመርን ትለቃለህ። ክርስቶስ ኢየሱስ የገየደው የክርስትና line አለ። የክርስትና ሩጫ እንዴት እንደሚሮጥ፣ መንገዱ ምን እንደሚመስል፣ ወጣ ገባ እንዳንል ክርስቶስ
line ኡን ሰርቶ ነው የሰጠን። ያንን line ይዘን በትክክል መሮጥ የምንችለው
ትኩረታችን ይዘን ስንሮጥ ነው። ትኩረታችን ስንጥል መንከራተት እንጀምራለን። ስንንከራተት ደግሞ ከ line እንወጣለን። መስመራችን ጠብቀን መሮጥ አንችልም። እንደዚህ መሮጥ ይመጣል። ሩጫ ደግሞ እንደዚህ አይሮጥም። ሩጫ ወደፊት ነው።
ሶስተኛው ደግሞ ከግብ ላይ ሳንደርስ እንቀራለን ማለት ነው።
ትኩረትን ከጣልክ መንከራተት ትጀምራለህ። መንከራተት ከጀመርክ ከመስመር ትወጣለህ። ከመስመር ከወጣህ ደግሞ ከግብ መድረስ አትችልም። ክርስትና ምን አለው? አንድ target አለው። ያንን target መምታት የምትችለው ትኩረትን ሳትጥል ስትሮጥ ብቻ ነው። አንተ ያላስተካከልከውን ትኩረት ነብዩ ሊያስተካክልልህ አይችልም። አንተ ያላስተካከልከውን ትኩረት መጋቢው ሊያስተካክልልህ አይችልም። Focus ኣችሁ ያለው እጃችሁ ላይ ነው።
ኢየሱስ የእምነታችን ጀማሪ ነው። ከእኛም ቀድሞ ወደ ሰማይ ሄዷል። ክርስቶስ ኢየሱስ ሰዎች ሁሉ በተዉበት ሰዓት፣ ሌላው ቀርቶ ተከታዮቹም ጭምር ወደኋላ በሸሹበት ጊዜ፣ ማርቆስ 15:34፣ በመስቀል ላይ መሰቀልን የሚያህል ውርደት ታግሶ ከሌሎች ሁሉ የሚበልጥ
ምሳሌ ሆነ። በአይሁዳውያን ስርዓት የመጨረሻ ውርደት፣ ውርደት class አለው። በደረጃ ስንለካ በአይሁዳውያን ስርዓት መሰረት የመጨረሻ ውርደት ምንድን ነው ካላችሁኝ፣ በመስቀል ላይ መሰቀል ነው። በጣም የተዋረደ ሰው፣ ወንበዴ የተባለ ሰው፣ የተረገመ ሰው፣ በጣም የተናቀ ሰው፣ ቦታ የተከለከለ ሰው በአይሁዳውያን ስርዓት ምን ይሆናል? ይሰቀላል። በመስቀል ላይ ተሰቅሎ ከሞተ ሰው በላይ የተዋረደ ሰው የለም። የናዝሬቱ ኢየሱስ በውርደት ጥግ ላይ ሆኖ ታገሰ። Focus ኡን አልጣለም።
ለምን?
ቀጥሎ ያለውን ክብር ያያል። በሶስተኛው ቀን ሞትን አሸንፎ እንደሚነሳ ያምናል። ኢየሱስ እየተወጋ ትኩረቱን አልጣለም። እየተተፋበት የቅርብና የሩቅ ሰዎች ሲክዱት እያየ focus ኡን አልጣለም። ከመወጋት ማዶ፣ ከመተፋት ማዶ፣ ከመገፋት ማዶ፣ ከመካድ ማዶ በሚቀጥለው ቀን የሚሆነውን ክብር እየተመለከተ ስለነበረ focus ኡ የጸና ነበረ።
Focus ኡን ስላልጣለ በሶስተኛው ቀን በኃይል ተነሳ። አንድ ክርስቲያን ከፊት የተዘጋጀውን ክብር ካየ focus ኡን አይጥልም። አሁን ከሚወረውርባችሁ ስድብ፣ አሁን ከሚደርስባችሁ ስቃይ የሚቀጥለው ቀን ይዞ የሚመጣው ክብር ይበልጣል። አልሰማም ብዬ የማገለግለው የሚቀጥለውን ቀን ስላየው ነው።
Focus ን መጠበቅ ከፈለግ የሚቀጥለውን ቀን እይ። አያምም? በጣም ያማል። ዕብራውያን ምዕራፍ 12ን ማየት ትችላላችሁ። ታገሰ። ምን? መወጋትን፣ መሰደብን፣ መገፋትን። ተራ ሴቶች መጥቶ ተፉበት። እስኪ ራስን አድን እያሉ ከግራ ወደ ቀኝ፣ ከቀኝ ወደ ግራ በጥፊ እያሉት የህመም ስሜት አስጨንቆት ሲጮህ ኤልያስን እየጠራ ነው እያሉ ሲያሾፉበት ሲያፈዙበት እየሰማ still ነው focus ኡን አልጣለም። የሚቀጥለውን ክብር ያያል። ስላየ ይላል። ሂዱና አንብቡት። ስላየ ምን? እግዚአብሔር ያዘጋጀውን ክብር ስላየ።
ለአንድ ክርስቲያን ትኩረት ወሳኝ። አትጣሉ። የሚያስጥሉ ነገሮች የሉም እያልኩ አይደለም። ለእያንዳንዳችን እንደየደረጃችን የተመደቡልን ክፉ ኃይሎች አሉ። እነዚያን በእግዚአብሔር ቃል፣ በእግዚአብሔር ኃይል፣ በጸሎት፣ በቅድስና፣ እግዚአብሔርን በመፍራት፣ እግዚአብሔርን ተስፋ በማድረግ፣ ወገባችን በእውነት በመታጠቅ፣ የእምነት ጋሻ በማንሳት፣ የመንፈስ ሰይፍ በመያዝ፣ መንፈሳዊ ጦር መሳሪያዎችን በመልበስ ማሸነፍ መቻል አለብን።
Focus የሚጠበቀው ወይም ትኩረት የሚጠበቀው በእምነት ብቻ ነው። በቴክኒክ አትችልም። በሂሳብ በስሌት አትችልም።
Focus ን ማዳን የምትችለው በእምነት ብቻ ነው። እስከ መጨረሻው በእምነት መጽናት። እስከ መጨረሻው ድረስ በእምነት የጸኑ ሰዎች ምን ይሆናሉ? አራት ነጥቦችን ከተናገርኩ በኋላ እጨርሳለሁ።
የመጀመሪያውና አንደኛው ከኢየሱስ ጋር ይከብራሉ። ምን ያሉት? እስከ መጨረሻው በእምነት የጸኑ ሰዎች ከክርስቶስ ጋር ምን ይላሉ? ይከብራሉ። ሁለተኛው የሰማያዊ ደስታ ተካፋዮች ይሆናሉ። ምን ያሉት? እስከ መጨረሻው በእምነት የጸኑ ሰዎች።
እስከ መጨረሻው በእምነት የጸኑ ሰዎች ምን ይሆናሉ ለሚለው ቃል
ሶስተኛው ከእርሱ ጋር ይነግሳሉ። ከኢየሱስ ጋር ይነግሳሉ። አራተኛውና የመጨረሻው ከእርሱ ጋር በዙፋኑ ላይ ይቀመጣሉ። ምን ያሉት? እስከ መጨረሻው በእምነት የጸኑ ሰዎች፣ ትኩረታቸውን ሳይጥሉ የጸኑ ሰዎች፣ በኃይል በጸና ጉልበት እምቢ ብሎ ትኩረታቸውን ይዞ የሮጡ ሰዎች፣ እምቢ ብሎ የታገሱ ሰዎች፣ እምቢ ብሎ የቆሙ ሰዎች በመጨረሻ ላይ ከኢየሱስ ክርስቶስ ጋር በዙፋን ላይ ይቀመጣሉ።
Focus ኣችሁን ጠብቃችሁ እስከ መጨረሻው መሮጥ እንድትችሉ
እግዚአብሔር ይርዳችሁ።